ጨቅላ ህጻናት ያለ ጊዜያቸው ከ9 ወር በፊት ለመወለዳቸው፣ ለአካለ መጠን ባልደረሱ እናቶች እንዲሁም በእርግዝና ወቅት የሚከሰቱ ተጓዳኝ ህመሞችና የእንግዴ ልጅ ችግር ሲኖረው እንደ ምክንያቶችም እንደሚጠቀሱ በአበበች ጎበና እናቶችና ህጻናት ሆስፒታል የህጻናት ስፔሻሊስት ሐኪም ዶክተር ኤርሚያስ ጌታቸው ይናገራል።
ከ37 ሳምንት በፊት የተወለዱ ህጻናቶች በአጠቃላይ preterm ወይም ደግሞ ያለ ጊዜው የተወለዱ ጨቅላ ህጻናቶች እንላቸዋለን። እድሜያቸው ከ18 ዓመት በታች የሚያረግዙ እናቶች ለዚህ ተጋላጭ ናቸው። በእርግዝና ወቅት የሚከሰቱ ደግሞ በሽታዎች አሉ። ለምሳሌ እንደ ግፊት፣ ኢንፌክሽን ሊኖር ይችላል። እነዚህ ኢንፌክሽኖች ቀድመው ምጥ እንዲመጣ በማድረግ ልጁ ቀድመው እንዲወለዱ ሊያደርጉ ይችላሉ። እንግዲህ ልጁ እንግዲህ ምግብ ሁሉንም ነገር ለልጁ የሚመግበው ይሄ እንግዴ ልጅ ነው። ከልጁም ያለውን አላስፈላጊ የሆኑ ነገሮች የሚያስወግድ ነው። ስለዚህ ይሄ እንግዴ ልጅ ችግር ካለበት፣ ለምሳሌ በቂ የሆነ ኦክሲጅን፣ በቂ የሆነ ደም ለልጁ የማይሰጥ ከሆነ ልጁ ቀድሞ ሊወለድ የሚችልበት ሁኔታ አለ ማለት ነው።
ጨቅላ ህጻናት ሲወለዱ መደበኛ መጠናቸው 2.5 ነው የሚሉት የህጻናት ስፔሻሊስት ሐኪሙ፣ ከመደበኛ መጠናቸው በታች የሆኑ ህጻናት እንደ ሌሎች የጨቅላ ህጻናት መከወን የሚገባቸውን ሊከውኑ አይችሉም ይላሉ። በመሆኑም በሕክምና ልዩ እንክብካቤ እንደሚያስፈልጋቸው ይገልጻሉ።
Normal የምንለው ክብደት ከ2.5 እስከ 4 ነው። እንግዲህ ከ2.5 በታች ያሉ ህጻናቶች በአጠቃላይ ምንድን ናቸው ማለት ነው? ወይ ሲወለዱ በማህፀን ውስጥ ቀንጭረው ተወልደዋል፣ ኪሏቸው አነስተኛ፣ ወይም ደግሞ ያለ ጊዜያቸው ነው የተወለዱት ማለት ነው። ከ2.5 በታች ያሉት እነዚህ ህጻናቶች ከሌሎቹ ህጻናቶች በተለየ ልዩ እንክብካቤ ይፈልጋሉ። ምክንያቱም ቀድመው በመወለዳቸው ምክንያት የራሳቸውን ሙቀት መጠበቅ አይችሉም፣ ጡት መጥባት አይችሉም። እንደገና ለኢንፌክሽን በጣም ተጋላጮች ናቸው። የሰውነታቸው የስኳር መጠን ይቀንሳል። ቆዳቸው በጣም ስስ ከመሆኑ የተነሳ በቀላሉ ቅዝቃዜ ብቻ ሊሞቱ ይችላሉ ማለት ነው። በተለይ ደግሞ ከ1.5 በታች ያሉት የ special የሆነ care ካልተሰጣቸው survive አያደርጉም። የመኖር እድላቸው በጣም አነስተኛ ነው ማለት ነው። አጠቃላይ mature እስከሚያደርጉ፣ ከፍ እስከሚሉ ድረስ እና በራሳቸው መጥባትም እስኪችሉ፣ በራሳቸው ደግሞ ሙቀታቸው መጠበቅ እስከሚችሉ ድረስ የሚያስፈልጋቸውን care ይሰጣል ማለት ነው።
ጥናቶች እንደሚያመላክቱት በሕክምና አጠራር preterm ተብሎ የሚጠራው ወይም ያለቀናቸው የሚወለዱ ጨቅላ ህጻናት በማሞቂያ ከሚቆዩ ጨቅላ ህጻናት ይልቅ በ kangaroo mother ወይም ተፈጥሯዊ በሆነው በእናትየዋ ጡቶች መካከል ቆዳ ለቆዳ ንክኪ በማድረግ ሙቀት የመስጠት ሕክምና የጨቅላ ህጻናት የእድገት ደረጃቸው ፈጣን እንዲሆን በማገዝ ረገድ ተመራጭ መሆኑንም የህጻናት ስፔሻሊስት ሐኪም ተናግረዋል።
የምናደርግለት ምንድነው? ኮፍያ፣ ካልሲና ዳይፐር ብቻ ነው የሚደረግለት። ከዛ በእናትየዋ በጡቶቿና በጡቶቿ መካከል እናስገባዋለን ማለት ነው። ከላይ ጋቢም ብርድ ልብስም አድርገን እንደዚህ እንሸፍናለን ማለት ነው። መጥባት ሲፈልግ እዛው ጡቱ አለለት ይጠባል። መጥባት የማይችል ከሆነ እንኳ እኛ ትቦን ከትለትና እናትየዋን አስተምረናት እንዴት መስጠት እንዳለባት፣ አንዳንዶቹ በ cup የሚሰጡ አሉ፣ ሌሎቹ ደግሞ በትቦ አድርገው ይሰጣሉ ማለት ነው። እዛው ላይ ሆነው አተነፋፈሳቸው ይስተካከላል። ይሄ የግሉኮስ ሰውነታቸው ውስጥ ያለው መዋዠቅ ይስተካከላል። ማንም ሕክምና ባለሙያም ሁሉም ስለማይነካቸው ለኢንፌክሽን አይዳረጉም። ስሰጫቸው ምግብ ይሄ tolerate ያደርጋል አንጀታቸው ከሌላው አንጻር የተለየ ኪሎ ይጨምራሉ። ለእናትም ትልቅ satisfaction ይሰጣል። ልጇን care ማድረግ፣ skin to skin contact ስታደርግ ደስተኞች ይሆናሉ። ልጆቹም ቶሎ ቶሎ ኪሎ በመጨመር ከሆስፒታል እንዲወጡ የሚያደርግ ነው ማለት ነው። ጥናት ተጠንቷል። Incubator ውስጥ ያደጉ ህጻናቶችና በእናት በዚህ በ kangaroo mother care በጣም significant የሆነ ልዩነት ነው የተገኘው። በብዙ መለኪያ growth ኣቸው አሪፍ ነው፣ ጭንቅላታቸው ሁሉም በብዙ መለኪያ የተሻለ ሆኖ የተገኘው ሕክምና ምንድን ነው ማለት ነው? ይሄ kangaroo mother care ነው። እና ወደፊት ሙሉ ለሙሉ ከ incubator ውጭ ህጻናቶች ሆነው ማንኛውም care ይሄ mechanical ventilator machine ላይ የሆነ ካልሆነ በስተቀረ ሁሉም ህጻናቶች ወደዛ አይነት care ውስጥ እንዲገቡ የሚደረግበት ሁኔታ እየተመቻቸ ነው ማለት ነው።
ስያሜው ካንጋሮ ከምትባል እንስሳ የተወሰደ ሲሆን እንስሳዋ የእርግዝና ጊዜዋን ሳትጨርስ በመውለዷ በሆዷ ባለው ከረጢት ውስጥ በማስገባት ሙቀትና ጡት በመስጠት በመንከባከብ የእድገት ደረጃቸው እዛው እንዲጨርሱ የማድረግ የሕክምና ዘዴ እንደሆነም ይነገራል።